ስም ገብቷቸው ተንበርክኳል ጉልበታቸው። ሃሌሉያ ተመስገን ጌታ ተመስገን፣ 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 ተመስገን ኢየሱስ ተመስገን። የጽድቅ ስራህን፣ የጽድቅ ስራህን ጌታ ሰራህና በጨለማ ላሉ ፀሐይ ወጣችና ከዘላለም ጥፋት፣ ከዘላለም ጥፋት አንተ ያዳንካቸው በታዳጊነት እጅግ ደስ አላቸው፣ እጅግ ደስ አላቸው። የጽድቅ ስራህን፣ የጽድቅ ስራህን ጌታ ሰራህና በጨለማ ላሉ፣ በጨለማ ላሉ ፀሐይ ወጣችና ከዘላለም ጥፋት አንተ ያዳንካቸው በታዳጊነት እጅግ ደስ አላቸው፣ እጅግ ደስ አላ። ከሙዚቃው ጋር እያጨበጨብን ሁሉን የምትገዛ ገዛ ለየነበር ትልቁን ኃይልህን ለብሰ የከበር ስም ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ በርከ። ሁሉን የምትገዛ፣ ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰ የከበር ስም ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ በርከ። ሁሉን የምትገዛ፣ ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰ የከበር ስም ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ በርከ። ሁሉን የምትገዛ፣ ሁሉን የምትገዛ ድምፃችሁን ከፍ አድርጉና ዘምሩለት። ትልቁን ኃይልህን ለብሰ የከበር ስም ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ በርከ። ጉልበት ሁሉ ላንተ፣ ጉልበት ሁሉ ላንተ ጌታ ሆይ በርከ። ጉልበት ሁሉ ላንተ፣ ጉልበት ሁሉ ላንተ ጌታ ሆይ በርከ። ከሙዚቃው ጋር እያጨበጨብን በደስታ ሃሌሉያ። ኢየሱስ ስም ይባረክ። ሃሌሉያ። ስጋት አይገባኝም አንተ ያለ ጎኔ። እጄን ይዘኸዋል፣ እጄን ይዘኸዋል ላጥለኝ መድኔ። ስም ጋሻዬ ነው ክፉን ምመታበት፣ ለእኔ ደግሞ ጥላ፣ ለእኔ ደሞ ጥላ የምሸ ስጋት አይገባኝም፣ ስጋት አይገባኝም አንተ ያለ፣ አንተ ያለ ጎኔ። እጄን ይዘኸዋል፣ እጄን ይዘኸዋል ላጥለኝ መድኔ፣ ላጥለኝ። ስም ጋሻዬ ነው፣ ስም ጋሻዬ ጥላ፣ ለኔ ደሞ ጥላ። እህቶች በእልልታ፣ ወንድሞች በጭብጨባ። ስጋት፣ ስጋት አይገባኝም፣ አንተ ያለ ጎኔ። እጄን ይዘኸዋል፣ እጄን ይዘኸዋል፣ ላትጥለኝ። ስምህ፣ ስምህ ጋሻዬ ነው፣ ክፉን ምመታበት፣ ክፉን ለእኔ ደግሞ ጥላ፣ ለእኔ ደግሞ ጥላ። አረ ከዚህ በላይ። ስጋት አይገባኝም፣ ስጋት አይገባኝም፣ አንተ፣ አንተ ያለ ጎኔ። እጄን ይዘኸዋል፣ ላትጥለኝ። ስምህ ጋሻዬ ነው፣ ስምህ ጋሻዬ ነው፣ ክፉን ምመታበት፣ ክፉን ምመታ፣ ለእኔ ደግሞ ጥላ፣ ለእኔ ደግሞ ጥላ የምሸ እፎይ ብያለሁ፣ እፎይ ብዬሃለሁ፣ እረፍ ብያለሁ፣ ጌታ የኔ ባለውለታ። ያረፈ ሰው ብቻ። እፎይ ብያለሁ፣ እረፍ ብያለሁ፣ ጌታ የኔ ባለውለታ። ከስንቱ ማቅ፣ ከስንቱ ማቅ አወጣኸኝ፣ ከስንቱ አደጋ አዳንከኝ። ኧረ እኔስ ምን ልበል? ተመስገን ከማለት በቀር ምን? ስጋት አይገባኝም እስቲ በለው ጌታን። ስጋት አይገባ አንተ፣ አንተ እጄን ይዘኸዋል፣ ይዘኸዋል፣ ላትጥለኝ መድኔ። ስምህ ጋሻዬ ነው፣ ስምህ ጋሻዬ ነው፣ ክፉን ምመታበት፣ ክፉን ለእኔ ደግሞ ጥላ፣ ለእኔ ደግሞ ጥላ የምሸ እፎይ ብያለሁ፣ እረፍ ብያለሁ፣ ጌታ የኔ ባለውለታ። ከስንቱ ማቅ፣ ከስንቱ ማቅ አወጣኸኝ፣ ከስንቱ አደጋ አዳንከኝ። ኧረ እኔ ምን ልበል? ተመስገን ከማለት በቀር ምን ልክፈል? ሃሌሉያ። ሃሌሉያ። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም ክንዱን አይቻለሁ። ኦ አምናንም፣ አምናንም ካቻምናንም ክንዱን አይቻለሁ። እግዚአብሔር እያለ፣ እግዚአብሔር እያለ ለምን እሰጋለሁ? ለምን እሰጋለሁ? አምናንም ካቻምናንም ክንዱን አይቻለሁ። ኦ አምናንም፣ አምናንም ካቻምናንም ክንዱን አይቻለሁ። እግዚአብሔር እያለ፣ እግዚአብሔር እያለ አምናንም ካቻምናንም ክንዱን አይቻለሁ። ኦ አምናንም አምናንም ካቻምናንም ክንዱን አይቻለሁ። ሸለቆ ተራራ፣ ሸለቆ ተራራ፣ ከፍታውን ዝቅታውን አቤት ከሱ ጋራ፣ ከፊት ከፊት ሲሄድ እጄን ይዞ እኔን የመራ፣ አዎ አይቼዋለሁኝ ጥበቃውን ምሕረቱን ለልጁ እንዳበዛ። ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ። ሸለቆ ተራራ ከፍታውን ዝቅታውን አቤት ከሱ ጋራ፣ ከፊት ከፊት ሲሄድ እጄን ይዞ እኔን የመራን፣ አዎ አይቼዋለሁኝ ጥበቃውን ምሕረቱን ለእኔ እንዳበዛ። ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ። እግዚአብሔር እያለ፣ እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም አይቻ ኦ አምናንም አምናንም ካቻምናንም አይቻ። ከሙዚቃው ጋር እያጨበጨብን በደስታ ሃሌሉያ። እግዚአብሔር አለ፣ የጠራን አለ። ሃሌሉያ። ኢየሱስ ስም ይባረክ። ታማኝ አምላክ። ከእናቱ ቤት ከአባቱ ከዘመዱ አብርሃምን ብቻውን ጠራና፣ ይህ ወደ ማሳይህ አገር ሂድ ብሎ አዘዘውና፣ አዎ ቃል ኪዳን ገባለት ሊባርከው ለዘሩ ምድርን ሊያወርሰው። እንደተናገረው የብዙ ሕዝብ አባት አደረገው። ከእናቱ ቤት ከአባቱ ከዘመዱ አብርሃምን ብቻውን ጠራና፣ ይህ ወደ ማሳይህ ሀገርም ሂድ አዘዘውና፣ አዎ ቃል ኪዳን ገባለት ሊባርከው ለዘሩ ምድርን ሊያወርሰው። እንደተናገረው የብዙ ሕዝብ አባት አደረገው። እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም ሁሉን አይቻ ኦ አምናንም አምናንም ካቻምናን። ሁለት እጆቻችን እስቲ ከፍ እናድርግ። ሃሌሉያ። ኤራባሻ ካራላ ቡራላ ባዲና ኤላቫና ማራባሼ ካራላላላባላላባ። ኦ ሃሌሉያ። ኤራማናላ ቦሻላ ባዲና ማስ። ሃሌሉያ። ኢየሱስ ስም ይባረክ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ስም ይባረክ። እግዚአብሔር አለ። ልባችሁ በእግዚአብሔር ይበርታ ወገኖች። እግዚአብሔር አለ። የማይለወጥ እግዚአብሔር አለ። በዙፋኑ ላይ ያለ እግዚአብሔር፣ እግዚአብሔር ተብሎ ዛሬም በአባቶች የሚመለክ፣ በልጆቹ የሚመለክ የማይለወጥ እግዚአብሔር። ሃሌሉያ። ኢላባራባዲናማስ ክራላቡራላባዲናማስ ኢራባሺ ካራላቡራላባዲናማስ ክራላባዲናማስ። ኦ ሃሌሉያ። ስጋት አይገባኝም ያለ ጎኔ እጄን ይዘኸዋል ላጥለኝ መድኔ። ስም ጋሻዬ ነው ክፉን ምመታበት፣ ለኔ ደሞ ጥላ የምሸሸግበት። እፎይ ብያለሁ፣ እርፍ ብያለሁ፣ ጌታ የኔ ባለውለታ። ኢራላባሺ ካራላባዲ። ለነገስታት ንጉሥ ለጌቶች ጌታ ጭብጨባ አምጡለት እስኪ። ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ። ሃሌሉያ። እግዚአብሔር አለ በሉልኝ። ከጎናችሁ ያለውን ሰው እግዚአብሔር ካንተ ጋር ነው በሉት። አትፍራ በሉት። ሃሌሉያ። ስንት ሰው ደስተኛ ነው እግዚአብሔርን በማምለኩ? ለጌታ ክብር እስቲ አጨብጭቡለት። ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። የጠራን እግዚአብሔር የታመነ ነው። አሜን። ደስ ብሎን እግዚአብሔርን እናመልካለን። በደስታ ደስ ብሎን ጌታን እንባርከዋለን። አሜን። ከሙዚቃው ጋር እያጨበጨብን ሃሌሉያ። ሰይ። ሃሌሉያ። ደስ ያለው ይዘምር ከኔ ጋር እስቲ። ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል። ዕለት ዕለት ክቡር ደሙ ይሸፍነኛል፣ ይጠብቀኛል። ሃሌሉያ፣ ቤት ያገቡኛል። ምሕረትና ቸርነት፣ አምልኩት እስቲ፣ በሕይወቴ ዘመን ሁሉ ይከተሉኛል። ክቡር ደሙ ዕለት ዕለት ጠብቀኛል፣ ሸፍነኛል። ሃሌሉያ፣ ቤት ያገቡኛል። ታማኙ እጅ መቼ ይጥላል? ታማኙ እጅ ቤት ያደርሳል። ታማኙ እጅ መቼ ይጥላል? ታማኙ እጅ ቤት ያደርሳል። ምሕረትና፣ ምሕረትና ሰይ ቸርነት በሕይወቴ ዘመን ሁሉ ይከተሉኛል። ዕለት ዕለት ክቡር ደሙ ጠብቀኛል፣ ሸፍነኛል። ሃሌሉያ፣ ቤት ያገቡኛል። ታማኙ እጁ መቼ ይጥላል? ታማኙ እጅ ቤት ያደርሳል። ታማኙ እጅ፣ ታማኙ እጅ መቼ ይጥላል? ታማኙ እጅ ቤት ያደርሳል። ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። ሃሌሉያ፣ በጣም እወድሃለሁ። ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። ሃሌሉያ፣ በጣም እወድሃለሁ። ታማኙ እጅ መቼ ይጥላል? ታማኙ እጅ ቤት፣ ታማኙ እጅ፣ ታማኙ እጅ መቼ ይጥላል? ታማኙ እጅ ቤት ያደርሳል።
አትበል ነፍሴ ትለኛለች፣ የአምላኳን ውለታ ሁሌ ታስባለች። ዝም ዝም አትበል ነፍሴ ትለኛለች፣ የአምላኳን ውለታ ሁሌ ታስባለች። ኧረ እንዴት የምዝም ዝም ዝምታ በልቤ ለሞላው ጌታ፣ ፍቅር ነክቶኝ ነው ልመስክር እኔ፣ ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደዴ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። ሃሌሉያ በጣም ወድ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። ሃሌሉያ በጣም እወድሃለሁ። ታማኞች ዘምሩለት እስቲ። መቼ ይጥላል ታማኞች እኔን ያደርሳል። ታማኞች አዋጅ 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 መቼ ይጥላል ታማኞች ቤት ያደርሳል። ሁልጊዜ አመልክሃለሁ። ሃሌሉያ በጣም እወድሃል። ሁልጊዜ ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ። ሃሌሉያ በጣም እወድሃለሁ። ዝም ዝም አትበል ነፍሴ ትለኛ የአምላኳን ውለታ፣ የአምላኳን ውለታ ሁሌ ዝም ዝም አትበል፣ ዝም ዝም ነፍሴ ትለኛለች፣ ነፍሴ ትለኛለች የአምላኳን ውለታ ሁሌ ታስባለች። ኧረ እንዴት የምዝም ዝም ዝምታ በልቤ ለሞላው ጌታ፣ ፍቅር ነክቶኝ ነው ልመስክር እኔ፣ ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደዴ። ስለዚህ እግዚአብሔርን ባርኪልኝ ነፍሴ፣ እግዚአብሔርን ባርኪልኝ፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ። አይሰማም፣ አይሰማም ከዚህ በላይ። እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው። ውለታው ብዙ ነውና አምጪለት እልልታ። ውለታው ብዙ ነውና አምጪለት እልልታ። ውለታው ብዙ ነውና አምጪለት ጭብጨባ። ውለታው ብዙ ነውና። ኧረ እንዴት የምዝም ዝም ዝምታ በልቤ ለሞላው ጌታ፣ ፍቅር ነክቶኝ ነው ልመስክር እኔ፣ ሰው ሁሉ ይወቅ ማያውቃል እንዴ? ሃሌሉያ እኔ አንተን መውደዴ። እግዚአብሔርን ባርኪው፣ እግዚአብሔርን ይሰማ ድምፃችሁ። እግዚአብሔር ሰይ ከዚህ በላይ እግዚአብሔርን፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ። እህቶች በእልልታ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ ውለታ አብዢለት ጭብጨባ፣ ውለታው ብዙ ነውና አብዢለት፣ ውለታው ብዙ አምጪለት እልልታ። አረ ሃሌሉያ፣ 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 ሃሌሉያ! ለነገስታት ንጉሥ፣ ለጌቶች ጌታ ከዚህ በላይ ሃሌሉያ! ሃሌሉያ፣ ሃሌሉያ። አረ ስንቱ ባንተ ታለፈ፣ የኔ ጌታ ባንተ ታለፈ። አረ ስንቱ ባንተ ታለፈ፣ የኔ ጌታ ባንተ ታለፈ። አረ ስንቱ፣ አረ ስንቱ ባንተ ታለፈ፣ የኔ ጌታ ባንተ ታለፈ። አረ ስንቱ ባንተ ታለፈ፣ የኔ ጌታ ባንተ ታለፈ። አቤት ባንተ ስንቱን አለፍኩት፣ የጠላቴን ጉልበት ረገጥኩኝ። ጌታ ላንተ ምን ይሳንሃል? የጠላት ምሽግ ገና ይፈርሳል። አቤት ባንተ ስንቱን አለፍኩት፣ የጠላቴን ጉልበት ረገጥኩት። ጌታ ላንተ ምን ይሳንሃል? የጠላት ምሽግ ገና ይፈርሳል። ክብር ላውራው ዛሬም ነገ፣ የእስራኤል ቅዱስ አንተ ተባረክ። ብዙ ስራዬን ሰርተሃል አመልክ ዘንድ። ክብር ላውራው ዛሬም ነገ፣ የእስራኤል ቅዱስ አንተ ተባረክ። ብዙ ስራዬን ሰርተሃል። የቱን ጀምሬ የቱን ልተወው? ይሄ ጌታ ለኔ ያደረገውን ሳስበው ሳስበው ከቁጥር በላይ ነው። ለእኔ ሆነውን ሳስበው ሳስበው የቱ ጀምሬ ይሄ ጌታ ለኔ ያደረገውን ሳስበው ሳስበው ከቁጥር በላይ ነው። ለእኔ ሆነውን ሳስበው ሳስበው የቱ ጀምሬ ይሄ ጌታ ያደረገውን ሳስበው ሳስበው ከቁጥር በላይ ነው። ለእኔ ሆነውን ሳስበው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ላላላላላ ኢራላባሻ ካራላ ቦራላ ባዲና ማሴ ካላባዳላ ቦራላ ባዳላ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዝም ዝም አትበል ነፍሴ ትለኛለች፣ የአምላኳን ውለታ ሁሌ ታስባለች። ዝም ዝም አትበል ነፍሴ ትለኛለች፣ የአምላኳን ውለታ ሁሌ ታስባለች። ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ፣ ሃሌሉያ በጣም ወድሃለሁ። ሁልጊዜ አመልክሃለሁ፣ ሁልጊዜ አመልክሃለሁ፣ ሃሌሉያ በጣም ወድሃለሁ። ታማኙ እጅ መች ይጥላል? ታማኙ እጅ ያደርሳል። ታማኙ እጅ መቼ ይጥላል? ታማኙ እጅ ቤት ያደርሳል። ሃሌሉያ፣ ቤት ያገቡኛል። ይራባሺ ከራላባራላባሺ ከራላቦራላባራላባራላባ። ኢየሱስ ስም ይባረክ። ሃሌሉያ። እልልታና ጭብጨባ እስቲ ከሙዚቃው ጋር አምጡለት ለጌታ። ከሙዚቃው ጋር በደስታ እስቲ ጌታን ባርኩት። ሃሌሉያ። ከዚህ በላይ ለጌታ፣ ለጌታ በደስታ፣ በደስታ፣ በደስታ። ሃሌሉያ። እንደገና እስቲ፣ እንደገና፣ እንደገና፣ እንደገና። እሰይ፣ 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 እሰይ። ሃሌሉያ። ሰው ያለኝ ይሄ ነው እያለ ሲያወራ፣ የኔ ግን ጌታ ነው የለውም እኩያ። ሰው ያለኝ ገንዘብ ነው እያለ ሲያወራ፣ የኔ ግን ጌታ ነው የለው። ሰው ያለኝ ይሄ ነው እያለ ሲያወራ፣ የኔ ግን በደስታ፣ በደስታ። ሰው ያለኝ ይሄ ነው እያለ ሲያወራ፣ የኔ ግን ጌታ ነው የለውም እኩያ። ያለኝ ይሄ ነው፣ ያለኝ ይሄ ነው፣ ያለኝ ይሄ ነው፣ ሰው ያለኝ ይሄ ነው፣ ያለኝ ይሄ ነው፣ እሰይ፣ ያለኝ በሽብሸባ እስቲ ያለኝ ይሄ ነው፣ ያለኝ ይሄ ነው። አምልኬው አልጠግባልኩኝ ጌታዬ፣ አንግሼው አልጠግባልኩኝ ጌታዬ፣ አጣሁ አጣሁኝ አንተን የሚተካ በምድር በሰማይ አንደኛ ለለካ። አጣሁ አጣሁ አንተን የሚተካ በምድር በሰማይ አንደኛ ለለካ። ሰው ያለኝ ገንዘብ ነው እያለ ሲያወራ፣ የኔ ግን ሰው ምን ይላል? ሰው ያለኝ እውቀት ነው እያለ ሲያወራ፣ የኔ ግን ጌታ ነው የለውም። ሰው ምን ይላል? ሰው ያለኝ ይሄ ነው እያለ ሲያወራ፣ የኔ ግን በእልልታ በጭብጨባ ያለኝ ጌታ ነው፣ ያለኝ ጌታ ነው፣ ያለኝ ጌታ ነው ያለ። እናምልከው በደስታ፣ በደስታ። ያለኝ ከምንም ከማንም፣ ያለኝ ለኔ የሚጠጋጋ፣ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወቴ ቤዛ፣ ያለኝ መከታና ጋሻ፣ ያለኝ ኢየሱስ ብቻ ነው። ያለኝ፣ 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 ያለኝ ከምንም ከማንም፣ ያለኝ ለኔ የሚጠጋጋ፣ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወቴ ቤዛ፣ ያለኝ መከታና ጋሻ፣ ያለኝ የጥም እርካታዬ። እልልታ ጭብጨባ። ያለኝ ጌታ ነው። ያለኝ ጌታ ነው። ያለኝ ይሄ ነው። ያለኝ ይሄ ነው። ያለኝ ይሄ ነው። ሰይ ሰይ ያለኝ በሽብሸባ ዝቅ እስቲ። በዛ በዛ ብሎ የችግሬ ቀንበር ጨምሮት የልቤን ትርታ፣ ፊቱ ተንበርክኬ ለአምላኬ ልነግር ያለኝን ስሞታ። በዛ በዛ ብሎ የችግሬ ቀንበር ጨምሮት የልቤን ትርታ፣ ፊቱ ተንበርክኬ ለአምላኬ ልነግር ያለኝን ስሞታ፣ የሚያስለቅስ ዜማ ስፈልግ ላዜም እንጉርጉሮ፣ የአምላክነት ግርማው ሲገለጽ ሳየው ፊቱ አምሮ፣ የሰበሰብኩትን ጥያቄ ወደዚያ በትኜ እንዲህ ማለት ጀመርኩ ስነሳ ወዲያው በዜማዬ። ሞገስ አለው ፊት፣ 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 ሞገስ አለው ፊት። ለመጨረሻ በሽብሸባ የታል? ዝቅ እስቲ ለነገስታት ንጉሥ። ሃሌሉያ! ሳይ ያለኝ ከምንም ከማንም ያለኝ ለእኔ የሚጠጋጋ ያለኝ ኢየሱስ ብቻ ነው። ያለኝ የሕይወቴ ቤዛ፣ ያለኝ መከታና ጋሻ፣ ያለኝ የጥም እርካታዬ፣ ያለኝ ኢየሱስ ብቻ ነው። ያለኝ የዋርካ ጥላዬ፣ ያለኝ ይሄ ነው። ያለኝ፣ ያለኝ፣ አቤት አቤት፣ ያለኝ ይሄ ነው። ያለኝ፣ ያለኝ ይሄ ነው። ይሄው ይሄው ጭብጨባ ይሄው፣ ይሄው ይሄው እልልታ ይሄው። የታል የታል? ይሄው ይሄው ለኢየሱስ ይሄው፣ ይሄው ይሄው ጭብጨባ ይሄው። አሃ አንተን ፈልጌ አሃ ውስጥ አሃ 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 ወደ ላይ ወደ ላይ ለጌታ። እኔ ሳለ፣ እኔ ሳለ፣ እኔ ሳለ፣ እኔ ሳለኝ፣ እኔ ሳለ፣ እኔ ሳለ፣ እኔ ሳለ ወጀብ አለ ከፊት አትፍራለኝ ጌታዬ። በመንገድ ሊያስቀረኝ ሊገታኝ የነበረው ቀደምኩት አለ ጌታ፣ ወጥመዱ ተሰበረ። ማነው ማዕበሉ? ማነው ወጀቡ? ማነው ይሁን ሲል ሊሆንለት? ማነው ያፉ ቃል? ጌታዬ ነው ጌታዬ፣ ያየሁት በዘመን ጌታዬ ነው ጌታዬ። ንጉሥ ወርዶ ከሰማይ አይቆምም ፊቱ ከልካይ። ይታደጋል ያድናል፣ ወርዶ ከእሳት ያወጣል። እኔም የእሱ ልጅ ሆኜ ድኛለሁ ከጠላቴ። ሰይጣን ያሴረው ሴራ መና ሆነ ፉከራ። ማዳኑ ከፍ ያለ ኢየሱስ ጌታዬ ከፍ ያለ። ጌታ ሲረዳ፣ ጌታ ሲያወጣ፣ ጌታ ሲያወጣ፣ ጌታ ሲያወጣ፣ ጌታ ሲያወጣ፣ ጌታ ሲያወጣ፣ ጌታ ሲያወጣ የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል፣ በል ሂድ ተነሳና ተፈቶ ዝም የለም ይሰዋል ምስጋና የዘመናት ታሪክ ተገልብጧልና ለፈታኝ ለጌታዬ ለኢየሱሴ ለአምላኬ ይሄው ጭብጨባ፣ ይሄው ጭብጨባ፣ ይሄው እልልታ፣ ይሄው እልልታ፣ ይሄው ጭብጨባ፣ ጩኸት እልልታ ለጌታ፣ ይሄው እልልታ፣ ይሄው እልልታ። ከዚህ በላይ ከዚህ በላይ።
ቀንበር ተሰበረ፣ እኛም አመለጥን። ቀንበር ተሰበረ፣ እኛም አመለጥን። ቀንበር ተሰበረ፣ እኛም አመለጥን። ኢየሱስ ያድናል። ኢየሱስ ቀንበር ይሰብራል። ኢየሱስ ጨለማ ያበራል። ኢየሱስ ያሻግራል። ኢየሱስ ያድናል። ቀንበር ተሰበረ፣ እኛም አመለጥን። ዲያብሎስ ወደቀ፣ እኛም ተነሳን። ኢየሱስ ጌታ ነው። ኢየሱስ ያድናል። Jesus Christ is more than enough። ኢየሱስ ከበቂ በላይ ነው። አዳኙ ከበቂ በላይ ነው። የሞተው የተነሳው ሕያው ነው። ሃሌሉያ! ጨለማዬ በራ። አጥሩን ተሻገርነው። ዓመቱን ተሻገርነው። ክፋት ወደቀ። የጠላት አሰራር ተመታ። ዲያብሎስ ተቀጣ። በራሪ ዘንዶ ተወጋ። እኛም አመለጥን። አንቺም አመለጥሽ። ወንድሜ አንተ አመለጥክ። የጽድቅ ሥራ ሠራና ከጨለማ አዳነን። ሃሌሉያ! ኧረ ለጌታ ክብር እንስጠው፣ ይገባዋል። He's worthy። ሃሌሉያ! ባሪያዬ እስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩ ከማዕዘን የጠራሁ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም። የሚጣል ሰው የለም። የሚጣል ሰው የለም። አጋንንት ስለተጣለ ያልኩ ሆይ እኔ ከአንተ ጋር ነኝና አትፍራ። ዛሬ እኔ ከእናንተ ጋር ነኝና አትፍሩ ብሎናል። በዚህ ጣራ ያለን ሁሉ አንፈራም። የፍርሃት ዘመን ተመታ። ሃሌሉያ። ከዛስ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቅ ቀኜ ደግፌ እይዝሃለሁ። የሚቆጡ ያፍራሉ፣ ይዋረዳሉ፣ የሚከራከሩ እንዳልነበሩ ይሆናሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንዴት ደስ ይላል! ሃሌሉያ! ዋው! የአምልኮ ቡድን እግዚአብሔር ይባርካቸው። ሰው እግዚአብሔር እስኪ እግዚአብሔር ይባርካችሁ በሏቸው። ሃሌሉያ። ለልጆቻችን እንጸልያለን። የሰላም አምላክ እግዚአብሔር ሆይ እናመሰግናለን። እንዲህ በተከፈተ ሰማይ እንድናገለግል የረዳን አንተ ነህ። እግዚአብሔር አምላክ ሆይ አሁን ለልጆቻችን ደግሞ ጌታ ሆይ በሚማሩበት ይሄ መንፈስ ይግባላቸው ጌታ። መንፈስ ቅዱስ በእያንዳንዱ ልጆች ይግባ ጌታ ሆይ። የሚያስተምሯቸው ጸጋ አብዛላቸው ጌታ ሆይ። ቀንበር አሁንም ይሰበር ጌታ ሆይ። በልጆች ያለ ቀንበር ይሰበር። በልጆች ያለ ቀንበር ይሰበር። ደዌ ይንጻ። እግዚአብሔር ሆይ ሰላም በእነሱ ውስጥ ይሁን። አስተምራቸው፣ አሳድጋቸው፣ በጥበብ በእውቀት ይደጉ፣ ይማሩ፣ ኢየሱስን ይውደዱት። በኢየሱስ ስም ክብር ለኢየሱስ ይሁን። ዋው፣ ደስ የሚል መንፈስ። ጌታ ይባረክ። እንኳን ደስ አላችሁ። እንኳን ወደ ጌታ በሰላም መጣችሁ። የመጀመሪያ ጊዜ መጣችሁ አላችሁ፣ እንኳን ደህና መጣችሁ ልንላችሁ ወደ ሮሆቦት ቤተክርስቲያን መጀመሪያ ጊዜያችሁ አለ አዲስ ሰው። ጌታ ይባርክሽ። ከየት ነው የመጣሽው? ከኢትዮጵያ። ሰው መጣ፣ በረከት፣ እንኳን ደህና መጣሽ። ጌታ ይባረክ። ሌላ አለ? ሌላ ከንጨምር። እሺ፣ በጣም ዌልካም እንበላት። ጌታ ይባርክሽ። እግዚአብሔር መልካም ነው። ዘመኑ አመቱ ሁሉ በእያንዳንዷ ቀን የጠበቀን አምላክ ስም ይባረክ። ስለዚህ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። አሁን ደግሞ ለዚህ ላዳነን፣ ከጨለማ ላወጣን፣ በልባችን ብርሃን ላበራ በመስጠት እናገለግለዋለን። አሸሮች ወደዚህ እንዲመጡ እንጸልያለን። ክብር ለኢየሱስ። እንጸልያለን። ጌታ ይባረክ። እንሰጠዋለን። ጌታ ለሰጠን፣ ሕይወት ለሰጠን፣ ልጁ ለሰጠን፣ እንድናመልከው ሰማይ ለከፈተልን ጌታ። እሺ፣ ከተጋቡ ጋር እግዚአብሔር እናመሰግናለን።
እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አባታችንና አምላካችን ሆይ ረድተኸን እዚህ መጥተናል። አቅም ሆነናል፣ ጉልበት ሆነናል። እግዚአብሔር ሆይ በፊትህ ደግሞ መቅረብ ስለቻለን በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። አምላካችንና አባታችን ሆይ አሁንም ጤና እድሜ ሰጥተኸን እግዚአብሔር ሆይ መስራት አቅም ሰጥተኸን ማግኘት ስለቻለን እግዚአብሔር ሆይ ደግሞ ከምናገኘው መስጠት እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ መስጠት የምንችልበት ፈቃድ ደግሞ አቅም እንድትሰጠን በኢየሱስ ክርስቶስ ስም እኔ ጸልያለሁ። የሚሰበሰበውን መባ ለአንተ እግዚአብሔር ሆይ ለቤት መስራት እንዲሆን እግዚአብሔር ሆይ አቅም እንድትሆናቸው በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም።
ይችላሉን። ወንድሜ ከፋለ መጀመሪያ ወደዚህ እንዲመጣ ጠይቅና አንድ የሚናገረው ነገር ይኖራል።
ክብር ለእግዚአብሔር ለአምላካችን ይሁን። እንዴት ዋላችሁ? ምክንያቱም ከሰዓት በኋላ ሆኗል። ጌታ የተባረከ ይሁን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ በመካከል እዚህ የመጣሁት ይህችን መጽሐፍ ለማስተዋወቅ ነው። እህታችን ሄለን ከኢትዮጵያ የመጣችዋ ሄለን አስናቀ እስቲ ቁሚ። ጌታ ይባርክሽ። አጨብጭቡላት እስቲ እንደገና። ከሙሉ ወንጌል ቤተክርስቲያን ሰሚት ነው፣ ግን ሌላ ስም አለው አሁን። ከዛ ቤተክርስቲያን የመጣችው። ይሄ መጽሐፍ ስለ ክርስቶስ የተገጠመ ግጥም ነው። ታገል ሰይፉ ይባላል። በዓለም የነበረ ሰው ነው። በጣም ቀጭን መጽሐፍ ናት። ነገር ግን እኔ ተልኮልኝ በ soft copy አንብቤዋለሁ። ምክንያቱም ማናቃቸውን መጽሐፍቶች እዚህ እንዲሸጡ ስለማናደርግ ይሄ መጽሐፍ ከመምጣት ዛሬ ነው መጽሐፉ ግን የመጣው። እኔ በ soft copy አንብቤዋለሁ። በጣም የሚገርሙ፣ በተለይ ማንበብ የምትቸገሩ ሰዎች በዚህ ብትጀምሩ እጅግ በጣም በጣም ያስነብባችኋል። ሁለተኛ መጽሐፍ ታነባላችሁ ከዚህ ቀጥላችሁ። ስለ ክርስቶስ ሕይወት በጣም በሚገርም አይነት ሁኔታ የተጻፈ ቀጭን መጽሐፍ ነው። ለህንፃ ስራ ለቤተ ክርስቲያን ነው የሰጠው። ለዛ ለሙሉ ወንጌል ቤተ ክርስቲያን ህንፃ ገዝተዋል፣ እርዳታም ጠይቀዋል። ነገር ግን አሁን መጽሐፉ 10 ፓውንድ ነው የሚሸጠው። እኔ አንብቤዋለሁ። በጣም ጠቃሚ መጽሐፍ ነው። ከብዙ ነገሮች ጋራ አያይዞ የክርስቶስን ነገር የገጠመ ገጣሚ ነው። ስለዚህ ቤተ ክርስቲያንን ለመርዳት ሲባል ትንሽነቷን አትዩ፣ እርዳታ እንደምትሰጡ አድርጋችሁ እናንተን ደግሞ በግጥም የተጻፈ የክርስቶስ ታሪክ ይሄንን ነው የማየው። የነገስታት ታሪክ ተጽፎ አይቻለሁ፣ አለበለዚያ ልብ ወለድ። ይሄ ግን ስለ ክርስቶስ መጽሐፍ ቅዱስን አስደግፎ የተጻፈ መጽሐፍ ነው። እባካችሁ ግዙ። ህንፃውንም በመስራት ትረዳላችሁ፣ ራሳችሁንም ደግሞ ለማንበብ በጣም በሚጣፍጥ አይነት ሁኔታ ጊዜ ስለሌለ ነው በዚህ ሰዓት የማላነበው እንጂ ቅምሻ አስነብባችሁ ነበር። ወንድማችን አራጋ ይሄዳል። ዋጋው 10 ብር ነው። የምትችሉ ሁሉ ዛሬውኑ ብትገዙ እጅግ ጠቃሚ ነው። የእግዚአብሔር ስም የተባረከ ይሁን። ይህንን ነው ስለዚህ መጽሐፍ። ሌላው በ chat group ኣችን ላይ መሪዎች ያስቀመጥነው በዚህ ቤተ ክርስቲያን ውስጥ በአንዳንድ ሰዎች ሰራተኞችም ተማሪዎችም ታመው በማስመለስና እንዲሁም ደግሞ በማስቀመጥ እና ስለዚህ ጥንቃቄ አድርጉ ነው። ከሁሉ በላይ እጅ መታጠብና detergent sanitizer ም ባይኖር የሆነ ሳሙና ግን ተጠቀሙ እጃችሁን ስትታጠቡ። በሽታው ደካማ ነው። ሰው ውስጥ ከገባ ግን ያይላል። እስካሁን ድረስም ብረት ላይ ነው፣ እንጨት ላይ ነው፣ ሞቶ ይሆናል። ነገር ግን አንዳንድ contaminated የሆኑ ከሰው የወጡ አንዳንድ ነገሮች የሆነ ቦታ ላይ ግን አብረው ቢቀመጡ በእነሱ ውስጥ ይቆያል። ስለዚህ ጥንቃቄ እንድናደርግ ስለተነገረን እንዲሁ ዝም ብለን ጌታን እናመልካለን ብለን አእምሮ ሰጥቶናል እግዚአብሔር። ስለዚህ እባካችሁ ልጆቻችሁንም ወደ መጸዳጃ ቤት ሲሄዱ እጃቸውን በሳሙና እንዲታጠቡ ይህን እንድታደርጉ በጌታ ፍቅር እጠይቃለሁ። ወንድማችን ዳዊትን ወደዚህ እጠራለሁ። ክብር ለእግዚአብሔር ለአምላካችን ይሁን።
እንግዲህ ከዚህ መጽሐፍ ጀምረን Bible ኡን እንጨርሰዋለን ማለት ነው። ማንበብ ይሆንልናል። ክብር ለኢየሱስ ይሁን። I think ለእግዚአብሔር ስራ ደግሞ በእውነት መባረክ ለራሳችን በረከት ነው። ክብር ለኢየሱስ ይሁን። Okay፣ ሌላው እንግዲህ የጌታችን የኢየሱስ ክርስቶስ ልደት የሚኖረው ያው የእህቶች December 1st ነው የሚሆነው። የወንድሞች ደግሞ December 8 ይሆናል። ይሄ እንግዲህ ሁላችን I think ምዝገባ የተጠናቀቀ ይመስለኛል እና በዛ ሁላችሁ ተገኙ። ትልቅ በረከት አለ። ጌታ ይባረክ። ሌላው ደግሞ የዙም ጸሎት ይቀጥላል። ሁል ጊዜ ከ6 እስከ 10 AM አለ the morning፣ ጠዋት ጠዋት፣ ማታ ደግሞ ከ8 እስከ 10 AM አለ። አርብ ግን አሁን የአዳር ጸሎት ይኖረናል። በዛ አዳር ጸሎት እግዚአብሔር ይባርከናል። ስለዚህ ሁላችሁ ተጋብዛችኋል። የሚጸልይ ሰው ያመልጣል። የሚጸልይ ሰው ይድናል። የሚጸልይ ሰው ዓለምን ያሸንፋል፣ ሰይጣንን ያሸንፋል።
በመንበርከክ ነው የምናሸንፈው። ጌታ ይባረክ። I think ይሄ ነው። ሌላ ያለቀ። ጌታ ይባረክ። ስለዚህ ዛሬ የእግዚአብሔር ቃል ይመጣልናል። የጸሎት ጊዜ ነው። እንጸልያለን፣ ሰይጣንን እናንበረክካለን። ኢየሱስ ከፍ ይላል። ክብር ለኢየሱስ። የሚያገለግለን የምንወደው ወንድማችን ፓስተር፣ እስኪ ዌልካም በሉት።
ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። እንድናመልከው የረዳን እግዚአብሔር ስሙ ይባረክ። አዎ፣ ልዩ መንፈስ ነበረ። ጌታ ረድቶን ነው። አገልጋዮቹን እግዚአብሔር ይባርካቸው። በጸጋ ላይ ጌታ ጸጋን ይጨምርላቸው። ተግተው የሚያገለግሉ አገልጋዮች በቤተ ክርስቲያን ደግሞ እግዚአብሔር ስለሰጠን ስሙ ይባረክ። ሁሉም አገልጋዮች በትጋት ያገለግላሉ። ስለዚህ ጌታን እናመሰግናለን። ይሄ ከእግዚአብሔር ሆነልን። ስሙ ለዘላለም ብሩክ ይሁን። ዛሬ እግዚአብሔር ይናገረናል። ለምንድን ነው የሚናገረን? በሉ እስኪ ጌታ ኢየሱስ ይባርካችሁ። እስኪ መጽሐፍ ቅዱስ የያዛችሁ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። ምንድን ነው? ብርዱ ነው ቅዝቃዜው ነው? ዛሬ የቀነሰው ለምን ይሆን? መጽሐፍ ቅዱስ የያዛችሁ እግዚአብሔር ይባርካችሁ። አልሰማሁም። ያልያዙትን እግዚአብሔር ይባርካቸው። እሱ ከመድረክ አይሻልም? እሱ እህታችን ኪዳን እንዴት ነው? እውነት ነው፣ ባርኩ ተብሏል። ግን ቄሱ ቢባርክ አይሻልም ወይ እሱን? ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ጌታ እየረዳን ነው። ዛሬ እግዚአብሔር አምላካችን ይናገረናል። ለምንድን ነው የሚናገረን? ቃሉ ሕያው ስለሆነ። ዘጸአት ምዕራፍ 17 እናወጣና ዘጸአት ምዕራፍ 17 እንግዲህ የተስፋ ቃሉን የፈጸመበት ነው። ዘጸአት ለአብርሃም የሰጠውን ተስፋ ከ430 ዓመት በኋላ በሙሴ አማካኝነት እግዚአብሔር በብዙ ድንቅና ተአምራት ከግብፅ አወጣቸው። ከግብፅ አወጣቸው። ዘጸአት 17 ላይ ስንመለከት እናውጣና ከዚያ ጌታ ሆይ አስተምረን እስኪ ብለን እንጸልያለን። እግዚአብሔር አምላካችን አባታችን እጅግ በጣም አድርገን እናመሰግንሃለን። በእውነት ምሕረት ስለበዛልን፣ በመካከላችን በቅዱስ መንፈስ ስለተገኘህልን፣ ለአንተ የሚገባውን ምስጋና እንድንሰዋ በመንፈስ ስለረዳህን ተመስገን። አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ ብሎ ባሪያህ ዳዊት እንዳለ፣ እግዚአብሔር ሆይ ምስጋናን ስለምትፈልግ እንድናመሰግንህ በመንፈስ የረዳህን አንተ ነህ። አገልጋዮችን የረዳህ አንተ ነህ። ክብር ሁሉ ለአንተ ይሁን። አሁንም ጌታ ሆይ ቃልህን አስተምረን። በኢየሱስ ክርስቶስ ስም እንለምንሃለን። የሊዲያን ልብ እንደከፈትክ የእያንዳንዳችን ልብ ይከፈት። እግዚአብሔር ሆይ እንደ ማርያም በእግሮችህ ስር መሆን አስችለን። የምንሰማው አይወሰድብን፣ በእምነት ግን ከሕይወታችን ጋር ይዋሃድልን። እግዚአብሔር ሆይ እንጸልያለን። በፊትህ መሆናችንን የሚጠሉ፣ ቃልህን ነቅተን በማስተዋል እንዳንሰማ የሚገዳደሩ፣ በረቀቀ መንገድ የሚዋጉ በጌታ በኢየሱስ ክርስቶስ ስም ይበተኑ። በዚህ ጉባኤ በአንድም ሰው ላይ ዕድል ፈንታ ስልጣን አይኖራቸው። በናዝሬቱ በኢየሱስ ስም ይበተኑ። በጌታ በኢየሱስ ስም ይበተኑ። ስራቸው፣ እቅዳቸው፣ ፕላናቸው ይፍረስ። ይህን አካባቢ ለቀው በናዝሬቱ በኢየሱስ ስም ይበተኑ። አሁንም በመንፈስህ በዚህ ጉባኤ መካከል ተመላለስ፣ አስተምረን፣ ማስተዋል ስጠን። በጌታ በኢየሱስ ስም አሜን። ዘጸአት ምዕራፍ 17 ከቁጥር 8 ጀምሮ ያለውን። አማሌቅም መጥቶ ከእስራኤል ጋር በራፊዲም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር።
እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። ቁጥር 11ን እንድገመው። ቦታውን አገኛችሁት? እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል፣ እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታችም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ምን ሆኑ? ጠነከሩ። ኢያሱ አማሌቅን እና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገረው አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሆናል። የሚገርም ነገር ነው። ቁጥር 15 ልድገመው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ። ማን ነው እጁን በእግዚአብሔር ዙፋን ላይ ጫነው? አማሌቅ ነው። እጁን በእግዚአብሔር ዙፋን ላይ፣ የእግዚአብሔር ዙፋን የተባለው ማን ነው? ህዝቡ ነው። ስለነካቸው የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ነው። ይህን ጻፈው አለው እግዚአብሔር። በመታሰቢያ ጻፈው፣ ለኢያሱም ንገረው አለው። እዚህ ላይ በግልጽ እንዳየነው የእስራኤሎች ጀግንነት አልነበረም ድል የሰጣቸው። ነገሩ መንፈሳዊ ውጊያ ነው። የሙሴ እጆች በትሩን ይዞ ወደ ላይ ሲዘረጋ ኢያሱ በሰይፍ ስለት እስራኤልን ይመታ፣ ይቅርታ፣ አማሌቅን ይመታ ነበር። ግን ደከመ። ሰው ነውና ደከመ። ወገኖቼ፣ እጆቹ ሲወርዱ ደግሞ አማሌቅ ምን ያደርግ ነበር? ኢያሱንና የእስራኤልን ሰራዊቶች በሰይፍ ስለት ይመታቸው ነበር። ስለዚህ ሆርና አሮን ግን ከሙሴ ጋር ነበሩ እዛ ተራራ ላይ። ወንድሙ አሮን በዚያ በትር ብዙ ተአምራት ሰርቷል። ቆይ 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 ሙሴ፣ አንተ ደክመሃል፣ እኔ በትሩን ልያዝ አለው? አላለውም። አንድ እጁን ሆር፣ አንድ እጁን ደግሞ አሮን ወደ ላይ ቀጥ አድርገው ያዙ። ሙሴን ቁጭ አደረጉት ድንጋይ ላይ። ኢያሱ በሰይፍ ስለት አማሌቅን አጠፋ ይላል። ውጊያው መንፈሳዊ ውጊያ ነው። ዘዳግም 25 ስንሄድ፣ ዘዳግም ምዕራፍ 25 ከቁጥር 17 ጀምሮ። ከግብፅ በወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ። በመንገድ ላይ እንደተቃወመህ፣ አንተም ተስኖህ ደክመህ ሳለህ ከአንተ በኋላ ደክመው የነበሩትን ሁሉ እንደመታ፣ እግዚአብሔርም አልፈራም። ስለዚህ አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥህ ምድር ከሚከብቡህ ጠላቶች ሁሉ አምላክህ እግዚአብሔር ባሳረፈህ ጊዜ የአማሌቅን ዝክር ስሙን ከሰማይ በታች አጥፋው፣ ይህንንም አትርሳ አለ እግዚአብሔር። አንደኛ ሳሙኤል ላይ እንሄዳለን። አንደኛ ሳሙኤል ምዕራፍ 15። ይህን እግዚአብሔር ተናግሯል። የተናገረውን ይፈጽማል እግዚአብሔር። ከቁጥር 1 ጀምሮ፣ አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 ጀምሮ። እንዴት ደስ ይላል ገለጥ ገለጥ ሲል ወረቀት መስማት። ጌታ ይባረክ። ምዕራፍ 15 ከቁጥር 1 ጀምሮ። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቃውያን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል፣ እበቀላለሁ አለ እግዚአብሔር። በዘዳግም 25 ላይ እንደሚበቀል ተናግሮ ነበር። ለመታሰቢያ ጻፈው ብሎት ነበረ ሙሴን። አሁን ለመበቀል እግዚአብሔር ተነሳ። ቁጥር 4፣ ሳኦል ሕዝቡን ጠርቶ በጌልጌላ ቆጠራቸው። 200,000 እግረኞች፣ ከይሁዳም 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ወጣ፣ በሸለቆ ውስጥ ተደበቀ። ሳኦል ቄናውያንን ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እንዳላጠፋቸው ከመካከላቸው ውረዱ፣ ከመካከላቸው ውረዱ አላቸው። ቄናውያን ከአማሌቃውያን መካከል ሄዱ። ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። የአማሌቅን ንጉሥ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋ። ነገር ግን ችግር አለበት። ነገር ግን ሳኦል እና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥጆች፣ ጠቦቶች፣ ለመልካሞች ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽሞ አጠፋ ይላል። ቁጥር 10 እና 11 የእግዚአብሔር ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤል ተቆጣ፣ ሌሊቱን ሁሉ ወደ እግዚአብሔር ጮኸ። ከዚያ በኋላ ያለውን ታሪኩን ታውቁታላችሁ። የሳኦል ውድቀቱ ምን ነበር? አማሌቅን አጥፋ በተባለበት ጊዜ፣ አማሌቅን አጥፋ በተባለበት ጊዜ ማን ነው አማሌቅ? ምንድን ነው የነበረው? ለምንድን ነው የሚጠፋው አማሌቅ? እግዚአብሔር እንዲጠፋ ለምን ፈለገ ብሎ ሳሙኤልን ቢጠይቅ ኖሮ ሳሙኤል ይነግረው ነበር። አማሌቅ እንዴት እንደተመታ ሳኦል ክሉ የለውም፣ አያውቅም። በራሱ ኃይል ተነሳ አማሌቅን ለማጥፋት። ከአማሌቅ ጋር ወገኖቼ መንፈሳዊ ውጊያ ነውና በራስ ኃይል አይቻልም፣ አይቻልም በራስ ኃይል። ስለዚህ የሰቡትን ከብቶች፣ የፋፉትን፣ ያማሩትን ባየ ጊዜ ሳኦል ሳሳ ይላል። ከበስተጀርባ እነዛን የሰቡትን የፋፉትን ያሳየው ጠላት ነው። ጠላት ነው። ለዛ የተዘጋጀ አልነበረም። ከጅማሬ ጀምሮ በዛ መንገድ ነው አይደለም ጠላት ሰውን ውድቀት ላይ ጣለው። እናታችንን ያ ዛፍ ያማረ እንደሆነ ለጥበብ መልካም እንደሆነ አሳያት ይላል። አየች። ከዛ በኋላ ወሰደች፣ በላች፣ ለባሏ በላችው። ትልቅ ውድቀት ላይ የሰው ዘር ሁሉ እንደደረሰ ቃሉ ይነግረናል። አሁንም ሳኦልን አሳየው። የወፈሩ ያማሩ ከብቶች የሚያሳሱ ሳሱላቸው እኮ ነው የሚለው፣ ሳሱላቸው። ከዛ የተነሳ እግዚአብሔርን ሳይታዘዝ ቀረ። ውጊያው መንፈሳዊ ውጊያ ነው ወገኖቼ። መንፈሳዊ ውጊያ እንድናውቅ ያስፈልጋል። ሳኦል ስላላወቀ ውድቀት ላይ ደረሰ። ዛሬ መንፈሳዊ ውጊያን ካልተረዳን መዋጋት አንችልም። መንፈሳዊ ውጊያን ካልተረዳን መዋጋት አንችልም። እያንዳንዳችን ግን መንፈሳዊ ውጊያ ውስጥ ነን ያለነው። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህ ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ይላል። በጌታ ያለነው ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣነው እያንዳንዳችን መንፈሳዊ ውጊያ አለብን። መንፈሳዊ ውጊያውን ካላወቅን ወገኖቼ ጠላት ያጎሳቁለናል፣ ጠላት ያስተናል። ሳኦልን አሳተው፣ አሳተው፣ አይወድቁ አወዳደቅ ጣለው። የሰባውን ነገር አሳይቶ እግዚአብሔር በግልጽ የሰጠውን ትእዛዞች ጣሳቸው። ለምን? አማሌቅ ማን እንደሆነ ሳኦል አያውቅም። አማሌቅን አጥፋ ብሎስ ሳሙኤል ባዘዘው ሰዓት ማን ነው አማሌቅ? ምን ነበረ ውጊያው? ምክንያቱ ምንድን ነው የሚጠፉበት ብሎ ሳሙኤልን ቢጠይቅ ኖሮ ሳሙኤል ከጅማሬ ጀምሮ ውጊያው እንዴት ድል እንደተደረገ፣ የሙሴ እጆች ሲዘረጉ ኢያሱ ድል እንዳረጋቸው፣ የሙሴ እጆች ሲወርዱ አማሌቅ ድል እንዳደረገ ይህን በነገረው ነበረ። ነገር ግን የተዘጋጀ አልነበረም ሳኦል። እግዚአብሔር እኮ ባነገሰው ሰዓት ሳኦልን ሌላ ልብ እኮ ለወጠለት ይላል ቃሉ፣ አይደለም? ሌላ ልብ ለወጠለት። ሌላ ልብ ለወጠለት ማለት ምን ማለት ነው? ሌላ ልብ ለወጠለት ማለት ነው።
Explanation አያስፈልግም። ሌላ ልብ ለወጠለት፣ ሌላ ልብ ለወጠለት ማለት ነው። በቃ ለወጠለት። ያ ቀድሞ የነበረው ልቡ የለም፣ ሌላ ልብ ገብቷል። ከዛስ እንዳውም እሱ ሲነግስ እኮ ይሄ ሰው እንዴት ያስጥለናል ብለው እኮ ናቁት ነው የሚለው። ታሪክ የለው፣ ስም የለው፣ አይታወቅ። እግዚአብሔር ልባቸውን የነካ ኃያላን ግን ተከተሉት ይላል። በነገሰ አንድ ወር ሲሆን አሞናዊ ናዖስ የኢያቢስ ገልዓድ ሰዎችን ሊወጋቸው መጣ። እንገዛልሃለን አሉት። ከእናንተ ጋር ቃል ኪዳን የማደርገው ቀኝ ዓይናችሁን አውጥቼ ነው አላቸው። ከባድ ነገር፣ በል ጊዜ ስጠን አሉት። ወደ ጊብዓ ወደ ሳኦል ከተማ መልእክተኞች ላኩ ይላል። መልእክተኞቹ መጥተው ለጊብዓ ሰዎች ሲነግሯቸው የጊብዓ ሰዎች ድምፃቸውን ከፍ አድርገው ማልቀስ ጀመሩ። እነዚህ የኢያቢስ ገልዓድ ሰዎች ከቢንያሞች ጋር ዝምድና አላቸው። አሁን እዛ ውስጥ አልገባም። ለዚህ ነው ወደ ጊብዓ ሰዎች የላኩት። ሳኦል መጽሐፍ ቅዱስ ምን ይላል? ከእርሻው በሬዎቹን ይዞ ሲመለስ በነገሰ በአንድ ወር ምን ያደርጋል? እርሻ ሰው አልተቀበለውም። ስለዚህ ወደ እርሻ ነው የተመለሰው። ከብቶቹን ይዞ ሲመለስ ህዝቡ ሁሉ ያለቅሳል። ምን ሆኖ ነው ህዝቡ ያለቅሰው አለ። አሞናዊ ናዖስ ወጥቶ የኢያቢስ ገልዓድ ሰዎችን እንዲህ ሊያደርጋቸው ነው የሚለውን ነገር ሲሰማ በኃይል የእግዚአብሔር መንፈስ በሳኦል ላይ መጣ ይላል። የያዛቸውን በሬዎች ቆራርጦ ወደ እስራኤል ነገዶች ሁሉ ላከ። ሳሙኤልና ሳኦልን ተከትሎ በማይወጣ ላይ በከብቶቹ በበሬዎቹ ላይ እንዲህ ይደረጋል። ከእግዚአብሔር ዘንድ በሕዝቡ ላይ ታላቅ ፍርሃት ወጣ። እንዳንድ ሰው ሆነው ተከተሉት። አሞናዊ ናዖስን እንዳልነበር አደረገው። መንፈሳዊ ውጊያን እግዚአብሔር አለማምዶት ነበር። በላዩ ላይ የእግዚአብሔር መንፈስ ወርዶ በሬዎቹን ገነጣጠለ። እንዳውም መልእክተኛ ላከ ወደ ኢያቢስ ገለዓድ ሰዎች፣ ነገ መዳን ይሆንላችኋል በሏቸዋል። እርግጠኛ ነበር አሞናዊ ናዖስ እንደሚያሸንፈው። ሁለት ሰዎች በአንድ ላይ እንደማይቆሙ አድርጎ መታው ይላል። በዛው ግን አልቀጠለም። ችግራችን እሱ ነው። ጌታ መንፈሳዊ ውጊያ ሊያለማምደን ሲፈልግ ወገኖቼ፣ በዛው ካልቀጠልን እንደገና ወደ ኋላ እንመለሳለን። መንፈሳዊ ውጊያ ጌታ ሊያለማምደን ይፈልጋል። አዎ አለ፣ ጠላት አለ፣ አለ የለም አለ። አለም ባትሉ፣ እንደው ሰው መልስም ባይሰጠኝ ዝምም ብትሉ አለ። በየቀኑ ይታገለናል። አይታገላችሁም? ይታገለናል፣ ይዋጋናል። እኔና እናንተ ግን የልዑል እግዚአብሔር ልጆች ነን። ስልጣን ተሰጥቶናል። ክብር ለጌታ ለኢየሱስ ይሁን። ይሄ ነገር በልቤ ከሞላ ጥቂት 2 ሳምንት 3 ሳምንት ሊሆን ይችላል። መንስኤው ከወንድሜ ከዳዊት ጋር እንጸልይ ነበር። ወንድሜ ዳዊት አሞት ጸልይለት ነበር። በጌታ በኢየሱስ ስም እያልኩ ነበር የምቃወመው፣ እየደጋገምኩ። ይገርማችኋል። በኢየሱስ ክርስቶስ ስም ስትሉ ያ ሰው ብቻ አይደለም የሚፈወሰው፣ ከእናንተም ላይ የሚራገፍ ነገር አለ። ይራገፋል ከእናንተም ላይ ወገኖች። አለ የማታውቁት ጫና በላያችን ላይ፣ ሳንደክም የሚያደክም፣ ሳንዝል የሚያዝል። የኢየሱስ ስም ትልቅ ኃይል አለው። እና መቃወም ጀመርኩ። በጌታ በኢየሱስ ስም በወንድሜ ላይ ያለ በሽታ ይነቀል እያልኩ ደጋግሜ መቃወም ጀመርኩ። ጌታ አንድ ነገር አለ። ስሜን እኮ ሰጥቻችሁ ነበር አለኝ። ለእያንዳንዳችን በስሙ ለተጠራ ነው ክቡር ስሙን ሰጥቶናል። በዚህ ስም ግን አልተጠቀምንም፣ አልተጠቀምንም። እግዚአብሔር በመንፈሱ ያውቃል። በጌታ በኢየሱስ ክርስቶስ ስም እያልን መቃወም ይሁንልን፣ መዋጋት ይሁንልን። መልኩን እየለዋወጠ ይመጣል። ወገኖቼ፣ በዙሪያችን ሰልፍ ሲነሳ ስሙን እየጠራችሁ ተዋጉ፣ ይወድቃል። እዚህ ቀደም ነግሬያቸዋለሁ። አገር ቤት እያለሁ እኔና መስከረም እየጸለይን እያለን እቃወማለሁ። በጌታ በኢየሱስ ክርስቶስ ስም እያልኩ ስቃወም ቆየሁና ወደ ሌላ ጸሎት ልገባ ስል ጌታ ቀጥል መቃወምህን አለኝ። እንደገና በኢየሱስ ክርስቶስ ስም ስል unnecessary shouting አለኝ። Unnecessary በእንግሊዘኛ ነው፣ አገር ቤት እያለ ልብ በሉ። ምናልባት እንግሊዝ ሀገር እንደመጣ አውቆ ይሆናል። ያም ሆነ Unnecessary shouting፣ unnecessary shouting አልኩ። ጮክ ብዬ እኮ ነው። መስከረም በጣም ገርሟት እኔንም እንደዛ አለኝ አለች። እንድንጮህ አይፈልግም፣ እንድንቃወም አይፈልግም። ወገኖቼ መቃወም ይሁንልን። የጌታን ስም እየጠራን መቃወም ይሁንልን። በዙሪያችን ሰልፍ አለ። በጎረቤቶቻችን ምን እንደሚመለክ አናውቅም። ለንደን ጣዖት የሞላበት ሀገር ነው። ሂንዱ አለ፣ ቡድሃው አለ፣ ምኑም አለ፣ ምኑም አለ። ወገኖች አምልኮ የሞላበት ሀገር ነው። ስንቃወም ግን ይበተናል። በአንድ መንገድ የመጣ በሰባት መንገድ ይበተናል። ኢየሱስ ጌታ ነው። አዎ፣ ስሜን ሰጥቻችሁ ሳለሁ አለ ጌታ። ከወንድሜ ከዳዊት ጋር አሞት እየተቃወምኩ ይገርማችኋል ወገኖች ይደውሉልኛል። እንድንጸልይ ነው የሚደውሉልኝ። እንዴት ታድያለሁ መሰላችሁ? ስቃወም ከእነሱ ጋር በኢየሱስ ስም ስል የኔም እየተራገፈ የኔም እየተራገፈ ቅልል አቤት እንደ ጌታ ወይ ስም ይባረክ። እንደ ሁልጊዜ በተቃወምኩ እላለሁ። ሁልጊዜ በተቃወምኩ ተቃወሙ ወገኖቼ፣ ዝም አትበሉ፣ ዝም አትበሉ፣ ተቃወሙ። አዎ፣ እያንዳንዳችን በነፍስ ወከፍ ይዋጋናል። እያንዳንዳችን ጠላት አለን ወገኖቼ፣ ጠላት አለን። ስትቃወሙት ግን ይሸሻል። ክብር ለጌታ ለኢየሱስ ይሁን። ይገርማችኋል። ዳዊትን ግን እግዚአብሔር አለማምዶት ነበር። ሳኦልን እኮ አስጀምሮት ነበር። ቀጠለ እንዴ? አልቀጠለም። ሳኦል የእግዚአብሔር መንፈስ በላዩ ላይ ወርዶ እኮ ጥምዱን በሬዎች እኮ ቆራርጧቸዋል። በዛው አልቀጠለም። ዳዊትን ግን ያለማምደው ነበር። እዛ በረሃ ውስጥ እያለ ለእጆቼ ሰልፍን ለእግሮቼ ዘመቻን አስተማራለሁ። ያለማምደው ነበር። አንበሳ በ documentary ላይ አይታችኋል። ምንድን ነው የሚበላው አንበሳ? አራዊት አራዊት የሚበላው ምንድን ነው? የእኔ ጥያቄ። አዎ፣ እስኪ ስጋ ነው የሚበላው። ባካችሁ አውሬ ምን አይነት አውሬ ነው የሚበላው? ጎሽ፣ እሰይ። ማን ነው ጎሽ ያለው? አዎ፣ ጎሽ። ሌላስ? ሚዳቆ፣ ዜብራ፣ ትልልቆች። ጎሽ ኃይለኛ ነው። ታውቃላችሁ አንበሳ እንደሚገድል? አይ በተለይ በ mass ሲመጡ ዳዊት ጋር መጣ። በግ ይበላል እንዴ አንበሳ? አይበላም። እግዚአብሔር ግን purposely ዳዊት ጋር አንበሳ መጣ። ያለማምደው እኮ ነው። ከበጉ አንዷን ይዞበት ሲሄድ ዳዊት ተከትሎ አንበሳ መጥቶ ሸሽቼ መጣው ቢል አባቱ ይቆጣል እንዴ? ኧረ እንኳን ዳንክልኝ ልጄ ነው የሚለው። አንበሳ ሲመጣ ግን የሚገርማችሁ የእግዚአብሔር መንፈስ በኃይል በዳዊት ላይ መጣ። አንበሳውን ተከትሎ ምን አረገው? መታው። ሲመታው አንበሳው ምን አረገ? ተነሳብኝ አለ። እንዴ ማደፋር ነው የሚመታኝ ብሎ እኮ ነው አንበሳው። ጉሮሮን ይዤ አንበሳን ጉሮሮ ይዞ መግደል ይቻላል? ኧረ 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 አይታሰብም። እንዴ ኃይለኛ ድመት ታስፈራለች አይደለም አንበሳ? ወገኖች እውነት ነው የምላችሁ፣ ጉሮሮውን ይዤ እገለው ነበረ። ዳዊት ነው ይሄ ወይስ ሌላ ነው? ዳዊት አይደለም እንዴ? ሳምሶንም ጋር እኮ ደቦል አንበሳ መጥቶበታል። ደቦል አንበሳ እኮ ኃይለኛው ነው። እያገሳ አጠገቡ ሲደርስ የእግዚአብሔር መንፈስ ሳምሶን ላይ ወረደ፣ ያዘው አንበሳውን። ሳምሶን አይደለም የእግዚአብሔር መንፈስ ነው። ገነጣጠለው ይላል። ዛሬ ጠላታችን ይዋጋናል። ጌታ ግን ሊያለማምደን ይፈልጋል። ታላቅ ስሙን ሰጥቶናል። መዋጋት የኔና የእናንተ ፈንታ ነው። ዳዊትን ያለማምደው ነበር። ድብም ሲመጣ ድብን ገደለ። አንበሳም ሲመጣ አንበሳ፣ አምላኬ ከኔ ጋር ነው ማለት። ጎልያድ ሲመጣ እስራኤል ሲጨነቁ ዝም በሉ አላቸው። የማንም ልብ አይውደቅ፣ እኔ ሄጄ እመታዋለሁ አለ። ጎልያድ ጋር ሄደ። አንተ አለው ሰይፍና ጦር ጭሬ ይዘህ ትመጣብኛለህ። እኔ ዛሬ በተገዳደርከው በእስራኤል አምላክ ጭፍሮች ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አለ። በእግዚአብሔር ስም እመጣብሃለሁ። ብትር ይዞ ነው የሄደው። ብትር ብቻ ይዞ አይደለም የሄደው፣ የአምላኩን ስም ይዞ ነው የሄደው። የአምላኩን ስም ይዞ ነው የሄደው። በእግዚአብሔር ስም እመጣብሃለሁ አለው። እግዚአብሔር አንተን በእጄ አሳልፎ ይሰጣል። እመታሃለሁ፣ ራስህን ካንተ ላይ አነሳለሁ አለው። አይ አንተን ብቻ አይደል፣ የፍልስጤምን ሰራዊት ሬሶች ለሰማይ ወፎች ለምድር አራዊት ዛሬ እሰጣለሁ። ይኸውም በእስራኤል ዘንድ አምላክ እንዳለ ታውቁ። እንዴ ጎልያድ የተናገረውን ዳዊት የተናገረውን ስታወዳድሩ በ3 እጥፍ ወገኖቼ ዳዊት ተናገረ። 40 ቀን እኮ ጎልያድ ነበር የሚናገረው። ህዝብ እየሰማ ሲፈራ፣ ለምን? ያልሰለጠነ ህዝብ። አሃ እነ ኢዮአብ የጦር አዛዦቹ መንፈሳዊ ልምድ የሌላቸው ጀግኖች አሉ እኮ፣ የእስራኤል ጀግኖች መንፈሳዊ ልምድ የሌላቸው። ዳዊትን ግን አለማመደው። ዛሬ ሊያለማምደን ይፈልጋል። በጌታ በኢየሱስ ስም መንቃት ይሁንልን። በጌታ በኢየሱስ ስም መንቃት ይሁንልን። ጠላት ሊገዳደር ይወጣል። አዎ ይወጣል። ይዋጋናል። አዎ ይዋጋናል። ምን እናድርግ? እንዋጋው። በጌታ በኢየሱስ ስም እንዋጋው። እግዚአብሔር ከድንዛዜ ያንቃን። የእግዚአብሔር ሕዝብ ሆይ መንቃት ይሁንልን። ውጊያ አለብን። ውጊያችን ከደምና ከስጋ ጋር አይደለም። መናፍስቶች አሉ የሚዋጉን። ልጆቻችን ግራ ሲጋቡ፣ ጠባያቸው ሲለወጥ፣ ሲታመሙ ግራ አንጋባ። ክፉን መንፈስ በስተጀርባ ያለውን እንዋጋው በጌታ በኢየሱስ ስም። ሲያማችሁ ተሯርጣችሁ ወደ ሆስፒታል አትሂዱ፣ አትሂዱ። በጌታ በኢየሱስ ስም አንተ በሽታ ከኔ ላይ ተነቀል በሉት። ተነቀል ከኔ ላይ፣ ስልጣን ተሰጥቶናላ። ተነቀል በጌታ በኢየሱስ ክርስቶስ ስም። ያኔ ክንዱን ያሳያችኋል። ወንድሜ ከዳዊት ጋር አጥብቀን እየጸለይን፣ አጥብቀን እየጸለይን፣ እየተቃወምን እየተቃወምን ስሜን አልተጠቀማችሁበትም አለኝ ጌታ። ተሰጥቶ እያለ ታስታውሳላችሁ፣ ከግብፅ ከወጡ በኋላ ፈርዖን ሐሳቡን ለውጦ ገስግሶ ሲከተላቸው፣ ከፊታቸው የኤርትራ ባህር ሲዘጋቸው፣ በቃ ህዝቡ ወዮ ማለት፣ ለምን አወጣህን ማለት ጀመሩ። ሙሴ ዛሬ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውም፣ ጸንታችሁ ቁሙ ካለ በኋላ እግዚአብሔር ሆይ አትጩህብኝ አለው። እግዚአብሔር አትጩህብኝ ነው ያለው። በእጅህ ያለው ምንድን ነው አለው? በትር ነው። ባህሩን ምታው አለው። በዚህ በትር እኮ ብዙ ድንቅና ተአምራት ተደርገዋል። ወገኖቼ፣ በትር ይዞ ሙሴ መጮህ ሲጀምር እግዚአብሔር አትጩህብኝ አለው። ምታው ባህሩን አለው። ባህሩን ሲመታው ወገኖቼ ጽኑ የምስራቅ ነፋስ መጣ ይላል። እኛ በጌታ በኢየሱስ ስም በምንልበት ጊዜ የእግዚአብሔር መንፈስ ይመጣል። ወገኖቼ፣ የጠላትን ምሽግ ሊመታ የእግዚአብሔር መንፈስ ይመጣል። ስሙን መጥራት ግን የእኔና የእናንተ ፈንታ ነው። እግዚአብሔር አምላካችን ያንቃን። አዎ፣ መታው ዳዊት ጎልያድን። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ በሰው ልማድ ምንም እንኳን ብንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለም። በእርሱ የተጠራን ሕዝቡ በሙሉ ወገኖቼ ስሙ ተሰጥቶናል። ስሙ ተሰጥቶናል። እኔ ስሙ አለኝ፣ እናንተ ስሙ አላችሁ። ነቅተን ስሙን እየጠራን ጠላታችን መቃወም ይሁንልን። ቆመን እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አዎ፣ ስሙን እየጠራን እንዋጋለን። ስሙን እየጠራን የጠላትን ስራ እናፈርሳለን። ጋኔንታዊን ስራ እናፈርሳለን። የዲያብሎስን ስራ እናፈርሳለን። ጨለማውን ስራ እናፈርሳለን። በናዝሬቱ ተቃወሙ ወገኖቼ፣ ተቃወሙ። መልክ ይዘትን እየለዋወጥክ የምትዋጋኝ ጨለማ ኃይል ውደቅ በሉት። ይወድቃል ወገኖቼ። ስሙ ታላቅ ኃይል አለው። የጌታ ኢየሱስ ስም ታላቅ ኃይል አለው። በሰማይ በምድር ከምድርም በታች ያለ ጉልበት ሁሉ በኢየሱስ ስም ይንበረከካል። በሰማይ በምድር ከምድርም በታች ያለ ጉልበት ሁሉ በጌታ በኢየሱስ ስም ይንበረከካል። በጌታ በኢየሱስ ስም ጉልበት ተቃወሙ። ተቃውሙና ድምፃችሁን አሰምታችሁ የጌታን ስም እየጠራችሁ የጠላትን ስራ አፍርሱ ወገኖቼ። ይፈርሳል በጌታ በኢየሱስ ስም። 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 በምንም መንገድ የሚገዳደር የጨለማ ኃይል ይመታል። በምንም መንገድ የሚገዳደር የአጋንንት ኃይል ይመታል። የጠላት የዲያብሎስ ምሽግ ይፈርሳል። አጋንንታዊ ስራ ይፈርሳል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የጠላት የዲያብሎስ ስራ ይፍረስ። የጨለማ ኃይላት ስራ ይፍረስ። የርኩሳን መናፍስቶች ምሽግ ይፍረስ። አጋንንታዊ እቅድና ፕላን ይፍረስ። የጠላት ምክር ይፍረስ። በናዝሬቱ በኢየሱስ ስም የፈረሰ ይሁን፣ የፈረሰ ይሁን። መልክ ይዘትን እየለዋወጥክ የእግዚአብሔርን ሕዝብ የምትገዳደር የምትዋጋ አንተ የአማሌቅ መንፈስ በጌታ በኢየሱስ ስም ተቃጥለህ ውደቅ፣ ተቃጥለህ ውደቅ፣ ተቃጥለህ ውደቅ፣ ተቃጥለህ ውደቅ፣ ተቃጥለህ ውደቅ፣ ተቃጥለህ ውደቅ። ተቃወሙ። ስሙን እየጠራችሁ ተቃወሙ። ማካላ ባጋላ ለባራ ለማስያን በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ምሽጎች ሁሉ ሬማሳ ካላ ባጋላ ለባዲያ በጌታ በኢየሱስ ስም የጠላት ስራ ይፍረስ። የጠላት ምሽግ ይፍረስ። አጋንንታዊ ስራ ተቃውሞ ወገኖቼ፣ አሁን እየቀለላችሁ ይሄዳል። አሁን ሸክም ከላያችሁ ላይ ይወድቃል። የጌታን ስም ስትጠሩ ሸክም ከላያችሁ ላይ ይወድቃል። ድካም ከላያችሁ ላይ ይወድቃል። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም ውደቅ። በናዝሬቱ በጌታ በኢየሱስ ስም ውደቅ። በናዝሬቱ በጌታ በኢየሱስ ስም ተቃጥለህ ውደቅ። የጨለማ ኃይል ተቃጥለህ ውደቅ በጌታ በኢየሱስ ስም። አጋንንታዊ ስራ ሁሉ ይፍረስ። የጠላት ስራ ሁሉ ይፍረስ። የጠላት ምሽግ ሁሉ ይፍረስ። በጌታ በኢየሱስ ስም ተቃጠል፣ ተቃጠል። የጨለማ ኃይላት፣ ክፉ መናፍስት ሆይ፣ የዲያብሎስ መልእክተኞች በጌታ በኢየሱስ ስም ምሽጋችሁ ይፍረስ፣ ምሽጋችሁ ይፍረስ። መልክ ይዘትን እየለዋወጥክ የምትወጣ በኢየሱስ ስም ተቃጥለህ ውደቅ፣ ተቃጥለህ ውደቅ። በናዝሬቱ በኢየሱስ ስም እቅድና ፕላን ይፍረስ፣ እቅድና ፕላን ይፍረስ፣ እቅድና ፕላን ይፍረስ፣ እቅድና ፕላን ይፍረስ። የአማሌቅ መንፈስ በጌታ በኢየሱስ ስም ተቃጠል፣ ውደቅ። በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም መልክ ይዘትን እየለዋወጥክ የምትዋጋ በናዝሬቱ በጌታ በኢየሱስ ስም፣ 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 በናዝሬቱ በጌታ በኢየሱስ ስም ተቃጠል። ሰላም ልትነሳ የምትወጣ የጨለማ የአጋንንት ኃይል በጌታ በኢየሱስ ስም ስራ ይፍረስ፣ ስራ ይፍረስ፣ እቅድና ፕላን ይፍረስ። በናዝሬቱ በኢየሱስ ስም ተቃጠሉ። አጋንንት፣ የጨለማ ኃይላት ተራገፍ በጌታ በኢየሱስ ስም። ዙሪያችንን ለቀህ ተበተን። መልክ ይዘትን እየለዋወጥክ የምትዋጋ አጋንንታዊ ኃይል በጌታ በኢየሱስ ስም ውደቁ እናዛችኋለን። እድል ፈንታ ስልጣን የላቸውም። በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም ተራገፍ እናዛለን። በናዝሬቱ በጌታ በኢየሱስ ስም እቅድና ፕላን ስራ ይፍረስ። ልቀቅ በጌታ በኢየሱስ ስም። ምሽግ ይፍረስ፣ ምሽግ ይፍረስ፣ ምሽግ ይፍረስ፣ ምሽግ ይፍረስ፣ ምሽግ ይፍረስ። በጌታ በኢየሱስ ስም ተቃጠሉ። እናንተ ክፉ የዲያብሎስ መልእክተኞች፣ አጋንንት፣ የጨለማ ኃይላት በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ ሮካዳጋሴ ኬራ ጋላ ባራ ለማሲያ በናዝሬቱ በኢየሱስ ስም ምሽጋችሁ ይፍረስ፣ እቅዳችሁ ይፍረስ፣ ፕላናችሁ ይፍረስ። ተራገፍ በናዝሬቱ በጌታ በኢየሱስ ስም። አራገፋት በጌታ በኢየሱስ ስም። አራገፋት፣ አራገፋት፣ አራገፋት። እሳቱ ላይ አራገፋት፣ እሳቱ ላይ አራገፋት፣ እሳቱ ላይ አራገፋት፣ እሳቱ ላይ አራገፋት፣ እሳቱ ላይ አራገፋት። በጌታ በኢየሱስ ስም ይራገፍ። ማጋራ ሳካዳ ባጋላ ለባሲያ ሜራ ላባራ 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 ለማሲያ ራዳ ሳንታ ላባራ ላባራ ላባሲያ ፕሬሳ ካዲ ግራንታ ላባራ ላባሲያ። አትችሉም በጌታ በኢየሱስ ስም። ጨለማ ኃይላት፣ አጋንንት ሆይ፣ የሰይጣን የዲያብሎስ መልእክተኞች በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም። ሮኮ ባጋሳ ካዲያ ጋላ ባጋሶባ ሼላ ባጋላ ላባሮማንታ ላባራ ላማሲያ ፕሬስታ ዲያ ማርታ ላባራ ላማራ ላባሲያን በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም ጨለማ ስራ ሁሉ ይፍረስ። አጋንንታዊ ስራ ሁሉ ይፍረስ። የጠላት የዲያብሎስ ስራ ሁሉ ይፍረስ። በናዝሬቱ በኢየሱስ ስም ምሽጋችሁ ይፍረስ። ሮኮባሳ ካዲማ ግራንቶሳ ትራላባሳንታዲያ ሌራላባሳንታ ደማራላባስያን ሬሜሰንቴ ደመራላባራላባስያን በኃይል ሙላን አምላካችን እግዚአብሔር ሆይ። ሮካዲያ ማጋሳንታ ዲማራላባራላባስያን ሼላባራባራላባራላዲና ማራላባስያ ፕሬስታ ዲማንታላ።